በአብና በወልድ መንፈስ ቅዱስ አንድ አምላክ ስም አሜን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ጸጋና ሰላም እንደምን አላችሁ? ይህ በሐመረ ወንጌል ዘኢትዮጵያ ሚዲያ ክፍል እየተዘጋጀ የሚተላለፍላችሁ ልዩ የልደት በዓል ዝግጅታችን ነው። በዚሁ አጋጣሚ በመላው ዓለም የምትገኙ ክርስቲያኖች እንዲሁም በዚህ በወንጌል አገልግሎት አብራችሁን ለተጠመዳችሁ የሐመረ ወንጌል ዘኢትዮጵያ ቤተሰብ አባላት እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል መታሰቢያ በሰላም አደረሳችሁ ለማለት እወዳለሁ። በዚህ ልዩ የበዓል ዝግጅታችን ከእኔ ጋር የምንካፈለው ቃል በማቴዎስ ወንጌል ምዕራፍ 1 ከቁጥር 18 እስከ 25 ያለውን ክፍል አነብና በዛ ላይ የእግዚአብሔርን ቃል አንድ ላይ እንካፈላለን። የኢየሱስ ክርስቶስ ልደት እንዲህ ነበር። እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙም ከመንፈስ ቅዱስ ጸንሳ ተገኘች። እጮኛዋ ዮሴፍም ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ። እሱ ግን ይህን ሲያስብ እነሆ የጌታ መልአክ በሕልም ታየው፣ እንዲህም አለ፦ የዳዊት ልጅ ዮሴፍ ሆይ፣ ከእሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ። ልጅም ትወልዳለች፣ እሱም ሕዝቡን ከኃጢአታቸው ያድናቸዋልና ስሙንም ኢየሱስ ትለዋለህ። በነቢይ ከጌታ ዘንድ እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል። ትርጓሜውም እግዚአብሔር ከእኛ ጋር የሚል ነው። ዮሴፍም ከእንቅልፍ ነቅቶ የጌታ መልአክ እንዳዘዘው አደረገ። እጮኛውንም ወሰደ። የበኩር ልጇን እስክትወልድ ድረስ አላወቃትም። ስሙንም ኢየሱስ አለው ይላል። አዳኙ ስም በሚል በዚህ ሐሳብ ይህን የእግዚአብሔር ቃል ክፍል የምንካፈለው ይሆናል። ክፍሉ እንግዲህ ያው ይሄን የጌታ ሰው መሆንን በሚታሰብበት ጊዜ ከሚነበቡ ምንባቦች መካከል አንዱ ነው። በዚህ ክፍል ውስጥ እንደተገለጸው የጌታችን የኢየሱስ ክርስቶስን ልደት በተመለከተ ያው ድንግል ማርያም ጸንሳ ስለተገኘች ዮሴፍ አንድ ያልገባው ነገር እንዳለ ክፍሉ ይገልጽልናል እና ከዛም የተነሳ ያው ጸንሳም ስላገኛት ሊተዋት እንዳሰበና እንደወደደ፣ ይሄ ግን ሰማያዊ አጀንዳና መለኮታዊ ሐሳብ መሆኑን ለዮሴፍ መገንዘብ ስላለበት መልአኩ እንደተላከና መልአኩ እንዳስረዳው የሚወለደው ልጅ የዳዊት ልጅ እንደሆነ፣ በዳዊት ዙፋን የሚቀመጥ እንደሆነ፣ እንደገናም ደግሞ ስሙንም ኢየሱስ ሊለው እንደሚገባ አስቀድሞም ደግሞ በነቢያት ብዙ ትንቢት የተተነበየለት በተለይ በኢሳይያስ ላይ በኢሳይያስ 7:14 ላይ የተጻፈውን ክፍል አንስቶ እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙን አማኑኤል ይሉታል፣ እሱም እግዚአብሔር ከኛ ጋር ነው ማለት ነው እያለ ሲያስረዳው እናያለን። ዮሴፍም ይህን ሀሳብ ሲገነዘብ ከሕልሙ ሲነቃ እጮኛው ማርያምን እንደወሰደ በመልአኩም እንደታዘዘ ደግሞ ስሙን ኢየሱስ እንዳለው ያስገነዝበናል። እንግዲህ የጌታችን ኢየሱስ ክርስቶስን ሰው መሆን ተከትሎ ኢየሱስ ክርስቶስ በተለያዩ ስሞች ተገልጦ ልናገኘው እንችላለን። ስሞቹ የእሱ ማንነት መገለጫዎች ናቸው። በተለይ በዚህ ክፍል ላይ እሱ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ ስለሚል ዋናው የምንወያይበት ሐሳብ ኢየሱስ ስለሚለው ስም ቢሆንም ጌታችን ኢየሱስ ሰው ሲሆን የወጡለትን አንዳንድ ስሞችን ግን አስታውሰን እናልፋለን። አንደኛው ስም በኢሳይያስ ቅድም በምንባቡ ላይ በማቴዎስ ላይ ተፈቶ ያገኘነው የኢሳይያስ 7:14 ትንቢት ነው።
አንደኛው። እሱም እነሆ ድንግል በድንግልና ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ይሉታል ስለሚል ይሄ ስም አስቀድሞ ሰው ሳይሆን ከእኛ ጋር በስጋ እንደሚዛመደን ሰው እንደሚሆን የሚገልጽ ስም ነው። ምክንያቱም ትርጓሜው እግዚአብሔር ከኛ ጋር ሆነ ስለሚል የመለኮት ከኛ ጋር መሆን ወይም ደግሞ የእግዚአብሔር ከኛ ጋር መሆንን የሚገልጽልን ስም ነው። እግዚአብሔር ከሕዝቡ ጋር በዘመነ ብሉይ በተለያየ መንገድ ተገልጧል። በረድኤት በልዩ ልዩ ምልክቶች እየተገለጠ ታይቷል። በአካል ግን እግዚአብሔር በሕዝቡ መካከል የተገኘበት ዘመን እንዳለ መጽሐፍ ቅዱስ አይነግረንም። እንዲያውም ብዙዎች ሊያዩት ቢፈልጉት እንኳን መጽሐፍ ቅዱስ እንደሚል እግዚአብሔርን ያየው አንድስ እንኳን የለም ተብሎ ስለተጻፈ ያየው ማንም የለም። አሁን ግን በሐዲስ ኪዳን በተገባልን ተስፋ ጌታችን ኢየሱስ ሰው ሲሆን ከኛ እንደተዛመደ እንደገናም ደግሞ ሰው እንደሆነ ስጋ እንደለበሰ የሚገልጽ ስም ሆኖ በዚህ በኢሳይያስ 7:14 ላይ የተጻፈውን ማቴዎስ ቀጥታ ክፍሉን ወስዶ በማቴዎስ በምዕራፍ 1 ቁጥር 23 ላይ ተርጉሞት እናገኘዋለን። እግዚአብሔር ከኛ ጋር የሚል ነው። ሌላው ጌታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣው ሰዎችን ሊያድን እንደሆነ፣ ለሰው ልጆች መድኃኒት ሊሆን እንደሆነ በሉቃስ 2:11 ላይ እንደተጻፈው የጌታ መልአክም እንዳላቸው አትፍሩ፣ ዛሬ በዳዊት ከተማ መድኃኒት እሱም ክርስቶስ ጌታ የሆነ ተወልዶላችኋል ተብሎ ስለተጻፈ መድኃኒት ሆኖ ኢየሱስ ስለመጣ መድኃኒት ሆኖ ደግሞ የመጣው ለሚያምኑበት በሙሉ ስለሆነ ለሕዝብ ሁሉ በሙሉ ስለሆነ የዓለም መድኃኒት የሚል ስምንም እንደተሰጠው ወይም ደግሞ በዚህ ስምም እንደተጠራ መጽሐፍ ቅዱስ በሁለት ክፍሎች ላይ ያስገነዝበናል። በተለይ በዮሐንስ ወንጌል በምዕራፍ 4 ላይ ታስታውሱ እንደሆነ ጌታችን ኢየሱስ ክርስቶስ ያችን ሳምራዊ ሴትን ካገኛት በኋላና ስለሱ ካስረዳት በኋላ መሲህ መሆኑን ስታውቅ ወደ ከተማ ሄዳ እነሆ ጉዴን የነገረኝን ኑና እዩ እንጃ እሱ ክርስቶስ ይሆንን መሲህ ይሆንን ብላ ለከተማው ሕዝብ ካወጀች በኋላ የከተማው ሕዝብ በሙሉ ወደ እሱ መጡ፣ ከሱ ጋርም ዋሉ ይላል። በኋላ ግን ሰምተው ትምህርቱ ሲመለሱ ሴቲቱን አገኟት ይላል። በተለይ ቁጥር 42ን አነበዋለሁ። ሲመለሱ ሴቲቱንም ይላል ሲመለሱ አገኟትና አሁን የምናምን ስለ ቃልሽ አይደለም። ዮሐንስ ወንጌል ምዕራፍ 4 ቁጥር 42 ላይ አሁን የምናምን ስለ ቃልሽ አይደለም፣ እኛ ራሳችን ሰምተነዋልና እሱ በእውነት ክርስቶስ የዓለም መድኃኒት እንደሆነ እናውቃለን እናውቃለን ይሏት ነበር ይላል። የዓለም መድኃኒት እንደሆነ። ስለዚህ መድኃኒት ተወልዷል የተባለው እውነት ነው ማለት ነው። ይህ መድኃኒት ደግሞ ለሕዝብ ሁሉ የሚበቃ ላመኑት ሁሉ የሚሆን ስለሆነ የዓለም መድኃኒት የሚል ስምን ይዞ እናገኘዋለን። እንደገና በዮሐንስ መልእክት ላይ እንደዚሁ በዮሐንስ መልእክት ላይ ይሄው ስም ተጠቅሶ እናገኘዋለን። የዮሐንስ መልእክት አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 14 ላይ እንደዚህ ብሎ ቀጥታ ቃሉ እናገኛለን። ግልጽ እንዲሆን ከ13 ተነስቼ አነበዋለሁ። አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 13 ላይ እና 14ን አንድ ላይ አነበዋለሁ። ከመንፈሱ ስለሰጠን በሱ እንድንኖር እሱም በእኛ እንዲኖር በዚህ እናውቃለን ካለ በኋላ እኛም አይተናል፣ አባትም ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለን ይላል። አባትም ልጁን የዓለም መድኃኒት ሊሆን እንደላከው። ስለዚህ አብ ኢየሱስ ክርስቶስን ወደ ዓለም የላከው ለዓለም ሁሉ መድኃኒት እንዲሆን ነው ብሎ መጽሐፍ ቅዱስ በግልጽ ቋንቋ ስለሚያስቀምጠን ሲወለድም መድኃኒት ተወልዶላቸዋል ስለተባለ ኢየሱስ የዓለም መድኃኒት የሚለውን ስም ተሰጥቶት እናገኛለን። እንደዚሁም ከተልእኮ አንጻር ክርስቶስ የሚለውን ስም ጌታችን ኢየሱስ ክርስቶስ ተሰጥቶታል። እና ኢየሱስ ክርስቶስ፣ ክርስቶስ ኢየሱስ የሚሉ ምንባቦችን ብዙ ጊዜ ልናገኝ እንችላለን። ጌታችን ኢየሱስ ክርስቶስ ራሱ ወደዚህ ዓለም የመጣበት ምክንያት ምን እንደሆነ ሲገልጽላቸው በተለይ በዚህ በሉቃስ ላይ፣ በሉቃስ ወንጌል ምዕራፍ 4 ቁጥር 17 ላይ ወደ ምኩራብ እንደገባ፣ እንደገና መጽሐፍ እንደሰጡት፣ መጽሐፉ ደግሞ ያው የኢሳይያስ መጽሐፍ እንደሆነ፣ ኢየሱስም እንዳነበበውና ካነበበው በኋላ ደግሞ ጠቅልሎ ለአገልጋዩ እንደሰጠው፣ ለአገልጋዩ ሲሰጠው ደግሞ ይሄ ቃል አሁን በፊታችሁ ተፈጸመ እንዳለ የምናገኝበት ክፍል የሉቃስ ወንጌል ምዕራፍ 4 ከቁጥር 16 እና 7ን አንድ ላይ አነበዋለሁ። ወዳደገበትም ወደ ናዝሬት መጣ። እንደ ልማዱ በሰንበት ቀን ወደ ምኩራብ ገባ፣ ሊያነብም ተነሳ። የነቢዩ የኢሳይያስን መጽሐፍ ሰጡት። መጽሐፉን በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌል እሰብክ ዘንድ ቀብቶኛል፣ ለታሰሩትም መፈታትን፣ ለዕውሮችም ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውም የጌታን ዓመት እሰብክ ዘንድ ልኮኛል ተብሎ የተጻፈበትን ስፍራ አገኘ። መጽሐፉንም ጠቅልሎ ለአገልጋዩ ሰጠውና ተቀመጠ። በምኩራብ የነበሩት ሁሉ ትኩር ብለው ይመለከቱት ነበር። እሱም ዛሬ ይህ መጽሐፍ በጆሮአችሁ ተፈጸመ ይላቸው ጀመር ይላል። ስለዚህ ክርስቶስ ሆኖ እንደመጣ፣ ቅቡ ሆኖ እንደመጣ፣ እንደገና ደግሞ ለዚህ ተልኮ እንደመጣ የሚገልጽ ነው። ክርስቶስ የሚለው ቃል ቅቡ የተቀባ የሚለውን ቃል ስለሚወስድ ነው። ስለዚህ ኢየሱስ ክርስቶስ ወይም ደግሞ ክርስቶስ ኢየሱስ የሚል ስም ብናገኝ ይሄም ለጌታችን ለኢየሱስ ክርስቶስ የተሰጠው በዚህ ምድር ላይ ያሉትን ዋና የምንላቸውን አገልግሎት ሊቀ ካህንነትን፣ ንጉስነትን እና ተፍጻሜ ነቢያትነትን ጠቅልሎ የያዘ ስም እንደሆነ መጽሐፍ ቅዱስ ያስረዳናል። ይህንን እንደ መግቢያ ካልኩ ዋናው ትኩረታችን አዳኙ ስም በሚል ኢየሱስ የሚለው ስም ላይ ነው ማለት ነው። ኢየሱስ የሚለው ስም ቃሉ ዕብራይስጥ እንደሆነ የመጽሐፍ ቅዱስ አጥኚዎች ይናገራሉ። አዳኝ መድኃኒት ማለት ነው። አስቀድሞ እነ ኢያሱ እነ ኢሳያስም በዚህ ስም ተጠርተዋል። ታዳጊ የሚለውን፣ አዳኝ የሚለውን፣ መድኃኒት የሚለውን ስሞች በሙሉ የያዘ መለኮታዊ ስም ነው። እግዚአብሔር ሰዎች ሁሉ ይድኑ ዘንድ ኢየሱስ ክርስቶስን ወደ ዓለም ሲልክ አክብሮ የላከልን ስም ኢየሱስ የሚለው። ብዙ ጊዜ በዚህ ስም አማካኝነት ሰዎች ግራ ሊገባቸው ይችላል። ያለዚህ ስም ግን መዳን የለም። ያለዚህ ስም መፈወስ የለም። ያለዚህ ስም ነፃ መውጣት የለም። ያለዚህ ስም ከአጋንንት መላቀቅ የለም። ለምን? ስሙን መለኮት አክብሮ የላከልን ስም ስለሆነ እና አዳኝ ስም ስለሆነ ነው። የጌታችን ኢየሱስ ክርስቶስ ስም ከብዙ ነገር እንደሚያድን፣ ከብዙ ነገር ነፃ እንደሚያወጣ መጽሐፍ ቅዱስ በተለይ አዲስ ኪዳን ብዙ ቦታ ማስረጃዎችን ያስቀምጥልናል። ይሄን ክፍሎቹን ወይም ደግሞ መጽሐፍ ቅዱስን አዲስ ኪዳንን የምናነብ ሰዎች ክፍሎቹን በማንበብ ልንገነዘብ እንችላለን። የአዲስ ኪዳን መጽሐፍት ኢየሱስ በሚለው ስም የተሞላ ስለሆነ፣ እኔ ግን ለዛሬ ለዚህ ክፍለ ትምህርት ሶስት ጉዳዮችን አነሳለሁ። ሶስት ጉዳዮችን። አንደኛው የምናየው ስሙ ከበሽታ ያድናል የሚለውን ነው። ስሙ ከበሽታ ያድናል። ማን? ኢየሱስ የሚለው ስም። ኢየሱስ የሚለው ስም ለምን? መድኃኒት ስለሆነ፣ መድኃኒት ስለሆነ። እንግዲህ ማንም ሰው ቢሆን በዚህ ዓለም እስካለ ድረስ በልዩ ልዩ ደዌ፣ በልዩ ልዩ በሽታ በውስጥም ይሁን በውስጥ ሊጠቃ ይችላል። የታመመ ሰው ደግሞ መድኃኒት ይፈልጋል። ዛሬ ዓለም መድኃኒቷን በመፈለግ ላይ ትገኛለች፣ ከመድኃኒቱ ጋር ስለተላለፈ። ውድ ወገኖቼ፣ ኢየሱስ ክርስቶስ ብቸኛ የስጋችን ፈውስ እንደሆነ ማመን ማሰብ ይገባናል። በአዲስ ኪዳን ብዙ ስፍራ ላይ ጌታችን ኢየሱስ ክርስቶስ በሽተኞችን ፈውሷል። ከዚህም የተነሳ በእውነት ደዌያችንን ተቀበለ፣ ሕማማችንን ተቀበለ ተብሎ የተጻፈው ለኢየሱስ ብቻ ነው። በዚህ ስም ግን ቀጥታ መድኃኒት እንደሚገኝ፣ ከስጋ መዳን እንደሚቻል በተለይ በዚህ በሐዋርያት ሥራ ላይ ያው የምታውቁት አንድን በሽተኛ እናነሳለን። ክፍለ ንባቡ ምዕራፍ 3ን ቀጥታ ደግሞ ምዕራፍ 4 ድረስ ይሻገራል። ምንድነው የሆነው? ጴጥሮስና ዮሐንስ ይላል በምዕራፍ 3 ቁጥር 1 ላይ በጸሎት ጊዜ በ9 ሰዓት ወደ መቅደስ ይወጡ ነበር ይላል። ወደ መቅደስ ከሚገቡትም ምጽዋት ይለምን ዘንድ ሰዎች ተሸክመው መልካም በሚሏት በመቅደስ ደጅ በየቀኑ ያስቀምጡት የነበሩ ከእናቱ ማዕፀን ጀምሮ አንካሳ የሆነ አንድ ሰው ነበር ይላል። እሱም ጴጥሮስና ዮሐንስ ወደ መቅደስ ሊገቡ እንዳላቸው ባየ ጊዜ ምጽዋትን ለመናቸው። ጴጥሮስም ከዮሐንስ ጋር ትኩር ብሎ ወደ እሱ ተመልክቶ ወደ እኛ ተመልከት አለው። እሱም አንድ ነገር ከእነሱ እንዲቀበል ሲጠብቅ ወደ እነሱ ተመለከተ። ጴጥሮስ ግን ብርና ወርቅ የለኝም፣ ይህን ያለኝን ግን እሰጥሃለሁ። በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለው። በቀኝ እጁም ይዞ አስነሳው። በዚያን ጊዜም እግሩም ቁርጭምጭሚቱም ጸና፣ ወደ ላይ ዘሎ ቆመ ይላል። ቆመ ይላል። እና በዚህ ክፍል ውስጥ እንግዲህ የሰውዬ ሽባ ነው። እታች ከ40 ዓመት በላይ እንደሆነው ይገልጻል እዛው መጽሐፉ ላይ። እንግዲህ በመቅደስ የተቀመጠው ሰው ያን ሁሉ ዘመን ሳንቲምን ምጽዋትን እየለመነ በመቅደስ የተቀመጠ ሰው ነው። እነዚህ አገልጋዮች ወደ መቅደስ ሲገቡ ባያቸው ጊዜ የእሱ ትኩረት ገንዘብ የሚሰጡት መስሎ ነው። ግን እነሱ ከገንዘብ በላይ የሆነው ኢየሱስ የሚለውን ስም በመስጠት ይሄንን በሽተኛ ሲፈውሱት እናያለን። ዛሬ ማንኛውም ደዌ፣ ማንኛውም በሽታ ያለብን ሰዎች ብንሆን ወደ ኢየሱስ ብንመጣ ስሙ ሊያድን የሚችል፣ ሊፈውስ የሚችል ነው። ምናልባት ገንዘብ የለኝም፣ ወርቅ የለኝም ልንል አይገባም ማለት ነው። የኢየሱስ ስም ከዚህ ሁሉ በላይ ስለሆነ፣ ከዚህ ሁሉ በላይ ፈዋሽ ስለሆነ፣ ክፍለ ንባቡ ምዕራፍ 3ና 4ን ያጠቃልላል ያልኩት ለምንድን ነው? ይሄ በሽተኛ ከተፈወሰ በኋላ የበሽተኛው መፈወስ ጉዳይ በዛች ከተማ ውስጥ ትልቅ አጀንዳ ሆነ ማለት ነው። እና ያው ሰውየውም ይጠየቃል። እንደገና ደግሞ ደቀ መዛሙርቱም እንዴትና በማን ስም ፈወሳችሁ የሚል ክሶች ይገጥማቸዋል፣ ክሶች ይገጥማቸዋል። እና ከዚህ የተነሳ ለተነሳው ጥያቄ ቅዱስ ጴጥሮስ የሰጠውን አንድ መልስ ከምዕራፍ 3ና የዚህን ማጠንጠኛ ዋና ማሰሪያውን ደግሞ ከምዕራፍ 4 ቁጥር 12 ላይ አነበዋለሁ። እሱም ጴጥሮስና ዮሐንስን ይዞ ሳለ ሕዝቡ ሁሉ እየተደነቁ የሰለሞን ደጅ መመላለሻ በሚባለው አብረው ወደ እነሱ ሮጡ። ጴጥሮስም አይቶ ለሕዝቡ እንዲህ ሲል መለሰ፣ የእስራኤል ሰዎች ሆይ፣ በዚህ ስለምን ትደነቃላችሁ? ወይስ በገዛ ኃይላችን ወይስ እግዚአብሔርን በመፍራታችን ይህ ይመላለስ ዘንድ እንዳደረግነው ስለምን ትኩር ብላችሁ ታዩናላችሁ? የአብርሃም የይስሐቅ የያዕቆብ አምላክ የአባቶቻችን አምላክ እናንተ አሳልፋችሁ የሰጣችሁት ሊፈታው ቆርጦ ሳለ በጲላጦስ ፊት የካዳችሁት ብላቴናውን ኢየሱስን አከበረው። እናንተ ግን ቅዱሱን ጻድቁን ክዳችሁ ነፍሰ ገዳዩን ሰው ይሰጣችሁ ዘንድ ለመናችሁ፣ የሕይወትንም ራስ ገደላችሁት። እሱ ግን እግዚአብሔር ከሙታን አስነሳው። ለዚህ ነገር እኛ ምስክሮች ነን። በስሙም በማመን ይህን የምታዩትን የምታውቁትን የእሱ ስም አጸናው። በእሱም በኩል የሆነው እምነት በሁላችን ፊት ይህንን ፍጹም ጤና ሰጠው ይላል። እንግዲህ በዚህ ሐሳብ ውስጥ ሁለት ነገሮች እንገነዘባለን። አንደኛ ደቀ መዛሙርቱ የኢየሱስን ስም ሲያከብሩ እናያለን። በገዛ ኃይላችን እግዚአብሔርን በመፍራታችን አይደለም የተፈወሰው። ይሄ ሰውዬ የተፈወሰው በብላቴናው በኢየሱስ ስም ነው ስላሉ፣ እንደገናም ደግሞ እናንተ የገደላችሁት የሰቀላችሁትን እግዚአብሔር አከበረው እያሉ የኢየሱስ ስም የከበረ ስምና የፈውስ ስም እንደሆነ ሲመሰክሩ እናያለን። ውድ ወገኖቻችን፣ በዚህ ዝግጅት እኛም የምናስተላልፍላችሁ መልእክት ኢየሱስ የሚለው ስም የመዳን ስም ነው። ከበሽታችን የምንፈወስበት ስም ነው። ዛሬ ይሄንን ስም ጥለን መድኃኒት ፍለጋ በተለያየ ቦታ እንኳትን ይሆናል። ሊያድኑ በማይችሉ ስፍራዎች ላይ ዋጋ እንከፍል ይሆናል። ያለ ኢየሱስ ምንም አይነት የስጋ ፈውስ ሊመጣ እንደማይችል መገንዘብ መቻል አለብን። ምናልባት በተለያየ በሽታ፣ በተለያየ ደዌ የተያዛችሁ፣ በተለያየ እስራት ውስጥ ያላችሁ ወገኖቻችን ወደ ጌታ ኢየሱስ ስም እንመለስ። የኢየሱስ ስም የሚያድን ስም ነው።
ከበሽታ የሚፈውስ ስም ነው። ስሙ መድኃኒት ነው ተብሏል። ዛሬ ሊያድን በማይችል ሁኔታ ውስጥ የሰዎች ሕይወታችሁን ነፍሳችሁን እንዲጫወቱባችሁ መፍቀድ የለባችሁም። ምክንያቱም የዚህ ክፍል ቀጣይ ክፍል ላይ አነበዋለሁ ያልኩት ጥቅስ ይህን ስለሚገልጽ በተለይ የሐዋርያት ሥራ 4:12 በይፋ የሚታወቅ ስም ነው። ከዚህ ሁሉ በኋላ ሙግቶች ተነስተው እንዴት ፈወሳችሁት፣ በማን ስም ፈወሳችሁት፣ ወዘተ የሚሉ ምልልሶች ሰፊ ተካሂደዋል። መደምደሚያው ላይ ግን ምንድን ነው ያሏቸው? መዳን በሌላ በማንም የለም አሉት። አለ እንዲያውም ጴጥሮስ እንዲያውም መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና ብሎ ስለዘጋው እግዚአብሔር ሰው ይድን ዘንድ የሰጠው የልጁን ስም ስለሆነ ከልጁ ስም ውጪ ለሰው ልጆች ፈውስ ስላልተሰጠ እሱም ደግሞ የመጣበት ዓላማ መድኃኒት ሊሆን እንደሆነ መድኃኒት ተወልዶላቸዋል እየተባለ እንዴት ሰው ሌላ መድኃኒት ፍለጋ ይሄዳል? በተለይ ክርስቲያን ወገኖች በዓለም ዙሪያ ያለን ኢየሱስ ክርስቶስ መድኃኒት ነው። የተወለደው ኢየሱስ የዓለም መድኃኒት ነው ብለናል ስሙን። ስለዚህ ለሰው ሁሉ የሚበቃ የስጋ ፈውስ የነፍስ ፈውስ ያለው ኢየሱስ ስለሆነ ኢየሱስ የሚለውን ስም ብንጠበቅ ያዋጣናል ማለት ነው። አንዱ እሱ ነው። ሁለተኛው ይሄ ስም ከአጋንንት ደግሞ ያድናል። አጋንንት የሚፈሩለት፣ አጋንንት የሚንቀጠቀጡለት፣ አጋንንት የሚወጣበት የማንም ስም የለም ከኢየሱስ ውጪ። ስለዚህ አጋንንትን ማስወጣት ብንፈልግ ወይም ደግሞ በልዩ ልዩ አጋንንታዊ ስርዓት የተያዝን ሰዎች ብንኖር ነፃ ልንወጣ የምንችለው በኢየሱስ ስም ብቻ ነው። ሰይጣን ሌላ ጉዳዮችን ብናነሳ በፍጹም አይፈራም። ግለሰቦችን አይፈራ፣ የሰው እውቀት አይፈራ፣ የሰዎች ማንነትን ምንም ብንል የኢየሱስን ስም ግን ካነሳን ሰይጣን በምንም አይነት መንገድ በዚህ ስም ፊት በዚህ ስም ዙሪያ ሊቆም ስለማይችል ሰይጣንን ልናሸንፍበት የተሰጠን፣ ከሰይጣን አሰራር ነፃ እንድንወጣ የተሰጠን፣ አጋንንትን ልናስወጣበት የተሰጠን ኢየሱስ የሚለው ስም ስለሆነ ከአጋንንት የምንድንበት ስም እንደሆነ መጽሐፍ ቅዱስ ይነግረናል። በተለይ አንድ ክፍል ለዚህ አነባለሁ። እዚሁ የሐዋርያት ሥራ ላይ ምዕራፍ 16 የጳውሎስ አገልግሎት በተለይ በተመለከተ የተነገረን አንድ ክፍል አነባለሁ። የሐዋርያት ሥራ 16:16 ያው የምናውቀው ክፍል ነው። ጳውሎስ በዚህ ከተማ ላይ እነ ሊዲያን እና በኋላ ደግሞ ወህኒ ቤት በመግባት የመቶ አለቃውን ወደ ጌታ ያመጣበት ከተማ ነው። እዚህ ከተማ ላይ ሁል ጊዜ እየሄዱ የሚያመልኩበት የሚጸልዩበት አንድ ስፍራ አለ፣ በወንዝ ዳር አካባቢ እና ወደዛ አካባቢ አዘወትረው ይሄዳሉ ማለት ነው። ምልልስ አለ እና አዘወትረው ሲሄዱ ደግሞ ሁል ጊዜ ስለነሱ የምትናገር የሟርት መንፈስ ያለባት ጠንቋይ የሆነች ሴት አለች። ንግግሯ፣ ሐሳቧ መልካም የሚመስል ግን ለሰዎች ስለ እነሱ የእግዚአብሔርን ሐሳብ ከሰዎች ጋር ሳይሆን ከነሱ ጋር ሊያጣብቅ በሚችል መንገድ 16 እናንብበው። ወደ ጸሎት ስፍራ ስንሄድ የሟርተኝነት መንፈስ የነበረባት ለጌቶቿም እየጠነቆለች ብዙ ትርፍ ታመጣ የነበረች አንዲት ገረድ አገኘችን። እሷም ጳውሎስንና እኛን እየተከተለች የመዳንን መንገድ የሚነግሯችሁ እነዚህ ሰዎች የልዑል አምላክ ባሪያዎች ናቸው ብላ ትጮህ ነበር። ይህንንም እጅግ ቀን አደረገች ይላል። ክፋቱ እጅግ ቀን በማድረጓ ሰዎች ጳውሎስ ዓይናቸውን ከእግዚአብሔር ላይ ወደ እነሱ እንዳያጣብቁ ስለፈለገ እጅግ ብዙ ቀን አደረገች ስለሚል ጳውሎስ ተቸገረና ዞር ብሎ መንፈሱን ከእሷ እንድትወጣ በኢየሱስ ክርስቶስ ስም አዝሃለሁ አለው። በዚያ ሰዓት ወጣ ይላል። ምንም ጥያቄ የለውም። አዝሃለሁ አለው፣ ወጣ ይላል። በቃ ማዘዝ ነው ማለት ነው። የኢየሱስ ስም አጋንንትን ያዛል ማለት ነው። ውጣ ሲለው ወጣ ይለናል መጽሐፍ ቅዱስ።
ያው እንግዲህ ሴቲቷ መናፍስቱ ሲወጡላት ጤነኛ ነው የምትሆነው። ያው እሷ ድናለች ወይም ደግሞ ጤነኛ ሆናለች። ግን ጠንቋይ ስለነበረች ከእሷ ጥንቆላ ገንዘብ የሚያገኙ ሰዎች ትርፋቸው፣ ገቢያቸው እንደመከነ እንደነጠፈ፣ አጋንንቱ ሲወጣ ባዶ እንደቀሩ ሲገባቸው ከፍተኛ አመፅ አስነስተው በአመፅ ምክንያት ወደ ወህኒ እንዳስገቧቸውና በዚህ ከተማ ላይ ለእስር እንደተዳረጉ ክፍሉ ይነግረናል። ዋናውን የፈለግኩት ጳውሎስ ምንድን ነው ያለው? ዞር ብሎ መንፈሱን ከእሷ እንድትወጣ በኢየሱስ ክርስቶስ ስም አዝሃለሁ አለው። በዚያ ሰዓት ወጣ ይላል። ሰይጣን በኢየሱስ ስም ነው የሚወጣው። ሰይጣን በመቁጠሪያ አይወጣም። ሰይጣን በሰዎች ስም አይወጣም። ሰይጣን በቅዱሳን ስም አይወጣም። ሰይጣን በመላእክት ስም አይወጣም። ሰይጣንን ሊያዝ የሚችል የኢየሱስ ክርስቶስ ስም ነው። ስለዚህ አሁን በተለያየ መንገድ በልዩ ልዩ ስሞች ሰይጣን ይወጣል ብለን የምንደክም ወገኖች፣ እግዚአብሔር የሰጠን የከበረ ስም አለ፣ ኢየሱስ የሚባል። ስለዚህ ይህን ስም ብንጠራ ካጋንንት ኃይላት ጥቃት ነፃ ልንወጣ ስለምንችል ወደ ኢየሱስ ስም መምጣት አለብን። አገልጋዮችም የሆንን አጋንንትን ለማስወጣት እንድንጠቀምበት አዲስ ኪዳን የሚያዘን የጌታ የኢየሱስን ስም ብቻ ነው። የእኛ ስም አያድንም፣ የሰዎች ስም አያድንም፣ የቅዱሳን ስም አያድንም፣ የመላእክት ስም አያድንም። ወይም ደግሞ ያድናል ብለን የምንሰጣቸው ልዩ ልዩ ቁሳቁስ አያድንም። ስሙ ግን የከበረ ነው። ስሙ ግን አዳኝ ነው። ስለዚህ አጋንንት የሚወጣበት ስም እንደሆነ እንድንገነዘብ ያስፈልጋል። ሶስተኛውና መጨረሻ ላይ አነሷለሁ ያልኩት ከስሙ ጋር በተገናኘ አዳኝነቱ ላይ ብቻ ለማተኮር ፈልጌ ነው። ስሙ ብዙ ነገሮችን ተሸክሟል። ሶስተኛው የማነሳው ስሙ ከኃጢአት ያድናል። ከበሽታ መዳን አንድ ነገር ነው። ከአጋንንት ነፃ መውጣት አንድ ነገር ነው። ከኃጢአት መዳን ደግሞ ዋናው ጉዳይ ነው። ምክንያቱም የዘላለም ሕይወት ያለው ከኃጢአት ነፃ መውጣት ጋር ነው። በሽታ ስጋችንን ሊጎዳ ይችላል። አጋንንት ስጋችንን ሊጎሽምና ሊያስጨንቅ ይችላል። ኃጢአት ግን ነፍሳችንን ይዞ ከእግዚአብሔር ስለሚለየንና ከዘላለም ሕይወት ስለሚያጎለን ከዚህ ኃጢአት መላቀቅ የምንችለው በኢየሱስ ስም ብቻ እንደሆነ፣ እግዚአብሔርም ለኃጢአት ይቅርታ ለኃጢአት ስርየት የሰጠው የኢየሱስን ስም ብቻ ስለሆነ ወደዚህ ስም መምጣት ግድ ይለናል። ክፍሉን አነበዋለሁ። የመጽሐፍ ቅዱስ ክፍል በተለይ እዚህ የሐዋርያት ሥራ የመጀመሪያዊቷ ቤተ ክርስቲያን ጅማሮ አካባቢ የምናገኘው ክፍለ ምንባብ ነው። የሐዋርያት ሥራ 2 ማለት ነው። በዓለ ሃምሳ በተባለው ቀን መንፈስ ቅዱስን ከተቀበሉ በኋላ በመንፈስ ቅዱስ አማካይነት ወደ ሕዝቡ ሁሉ ወጥተው ወንጌልን የጌታ ደቀ መዛሙርት የሰበኩበትን ክፍል ነው ይህ ክፍል የሚነግረን። ለዚህ ክፍል ግን እኔ ቁጥር 38ን ብቻ ነው የማነበው። 38ን ከ37 ተነስቼ ማለት ነው። ምዕራፍ 2 ቁጥር 37፣ 38፣ 39ን እያልኩ አነበዋለሁ። እንደዚህ ይላል። ይህንንም በሰሙ ጊዜ ልባቸው ተነካ ይላል። የቱን? ከላይ ማን ነው? ጴጥሮስ የሰበከው ስብከት አለ። ከላይ ጴጥሮስ የሰበከው ስብከት አለ። ያው መጀመሪያ ወጥቶ በብዙ ሰዎች ፊት ሲሰብክ እንዲያውም ወይን ጠጅ ጉሽ ጠጥተዋል እንደተባለ፣ እሱ ግን እኛ ወይን ጠጅ ጉሽ ጠጥተን አይደለም፣ ይሄ በነቢዩ በኢዩኤል የተባለው ትንቢት ይፈጸም ዘንድ ነው። በስጋ ለባሽ ሁሉ ላይ ከመንፈሴ አፈሳለሁ ያለው ትንቢት እንዲፈጸም መንፈስ ቅዱስ ተቀብለን ነው ምንሰብከው ብሎ ስለ ኢየሱስ ክርስቶስ ከመጀመሪያው ጀምሮ ለሕዝቡ እየሰበከላቸው ሲመጣ ልክ እዚህ ክፍል ላይ ይህንንም በሰሙ ጊዜ ልባቸው ተነካ ይላል። ስለዚህ ልቡ የተነካ ሰው ደግሞ ለጌታ እጁን ይሰጣል ማለት ነው። ልባቸው ስለተነካ ጴጥሮስና ሌሎችንም ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው። ለመዳን ምን እናድርግ? ይሄ በቃ ዋናው የደህንነት ጥያቄ፣ የመጨረሻው ጥያቄ ነው። ምን እናድርግ ለመዳን? ምን ትሰጧቸው ወገኖቼ? ለመዳን ሰው ምን ያድርግ? ለመዳን በየትኛው መንገድ ይሂድ? ወይም ደግሞ እግዚአብሔር ለመዳን ምንድን ነው ያስቀመጠው የሚለውን አሁን መመለስ አለባቸው። ሌሎች ነገሮች አስቀምጦ ቢሆን እዚህ ክፍል ላይ እንሰማለን። እስቲ ለመዳን ምንድን ነው እግዚአብሔር ያስቀመጠው የሚለውን ክፍለ ንባቡ ላይ ገብተን እንይ። ምን እናድርግ አሏቸው። ጴጥሮስም በከሌ በከሊት ዳኑ አለ ይላል አይል። ጴጥሮስም በጽድቅ ስራችሁ ዳኑ አለ ይላል አይልም። ጴጥሮስም በመልካም ስራችሁ ዳኑ አለ ይላል አይልም። ክፍሉ እነዚህን ሁሉ አይገልጽም። እነዚህ ሁሉ መንገዶች ቢሆኑ እዚህ ክፍል ላይ ተጠቅሰው እናያቸዋለን። በዚህም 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 መንገድ የሚል ብዙ መንገድ እግዚአብሔር የለውም። አንድ መንገድ አለው። እሱም ደግሞ ልጁ ኢየሱስ ነው። እሱን ማክበር ስላለበት እግዚአብሔር በጴጥሮስ አማካይነት ትክክለኛው መልስ ይሰጣቸዋል። ስለዚህ ምንድን ነው የሚላቸው? ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ። የተስፋው ቃል ለእናንተና ለልጆቻችሁ ጌታ አምላካችን ወደ እሱ ለሚጠራቸው በሩቅ ላሉ ሁሉ ነውና ይላል። ስለዚህ ኢየሱስ የኃጢአት ስርየት ነው፣ ሌላ የለም። ሌላ መዳኛ መንገድ የለም። ሌላ መፍትሄ የለም። ሌላ አቋራጭ የለም፣ ወይም ደግሞ ሌላ ማምለጫ የለም። ይሄንን ጴጥሮስ በዚህ ክፍለ ንባብ ላይ ይንገረን እንጂ ከጴጥሮስ የሚበልጠው ባለቤቱ ደግሞ እኔ እውነት ነኝ፣ እኔ መንገድ ነኝ፣ እኔ ሕይወት ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ብሎ ዘግቶታል። ስለዚህ በሐዲስ ኪዳን የኃጢአት ስርየት ያለ ኢየሱስ የለም። የኃጢአት ስርየት ያለ ኢየሱስ ክርስቶስ ስም የለም። የኃጢአት ስርየት በሰዎች ስም የተሰጠን፣ በሰዎች ሕይወት የተሰጠን ወይም ደግሞ ሰዎች በሕይወታችን መልካም ነን ብለው በሚኖሩት አኗኗር የተሰጠ ሳይሆን እግዚአብሔር ባከበረው በልጁ በብላቴና በኩል ብቻ የምናገኘው ስለሆነ የኢየሱስ ስም ከኃጢአት ይቅርታና መንጻትን የምናገኝበት እንደሆነ ማሰብ ይገባናል። ይህንን ካልኩ በኋላ ስሙን በተመለከተ ሁለት ክፍለ ንባቦችን ብቻ አንብቤ የዛሬውን የበዓል ልዩ ዝግጅት መልእክቴን አጠናቅቃለሁ ማለት ነው። አንደኛው የማነበው የዮሐንስ መልእክት፣ አንደኛው ዮሐንስ መልእክት ምዕራፍ 5 ቁጥር 13 ይሆናል። አሁን ያልኩትን ሐሳብ በደንብ እንዲያጸናልኝ ነው። ያለ ኢየሱስ የዘላለም ሕይወት፣ ያለ ኢየሱስ ጽድቅ፣ ያለ ኢየሱስ የኃጢአት ይቅርታ እንደሌለ የሚነግረን ክፍል ነው። አንደኛ የዮሐንስ መልእክት ምዕራፍ 5 ቁጥር 13። ያው ሙሉ ክፍሉን ማንበብ ትችላላችሁ። ዋናው ቁጥር 13ን አነበዋለሁ። የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህን ጽፌላችኋለሁ ይላል። በእግዚአብሔር ልጅ ስም ለምታምኑ፣ ያው በእግዚአብሔር ልጅ ስም የሚያምን የዘላለም ሕይወት አለው የሚለውን ሐሳብ አጽንኦት ይሰጣል ማለት ነው። እንዲያውም ይሄ ምንባብ፣ ይሄ ክፍል በተለይ በልጁ በኩል ብቻ ሕይወት እንዳለ የሚናገር ምንባብ ነው። አንደኛ ዮሐንስ መልእክት ምዕራፍ 5ን በጣም በቃ ቅዱሳን ወገኖቼ አንብቡት። ስለ ሕይወት ስለ ልጁ የሚናገር ክፍል ስለሆነ አነበዋለሁ። እንደዚህ ይላል። ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል። ወላጁን የሚወድ ሁሉ ከእሱ የተወለደውን ደግሞ ይወዳል። እግዚአብሔርን ስንወድ ትእዛዙን ስናደርግ በእግዚአብሔር ልጆች እንድንወደድ በዚህ እናውቃለን። ትእዛዙን ልንጠብቅ የእግዚአብሔር ፍቅር ይህ ነውና፣ ትእዛዙም ከባዶች አይደሉም። ከእግዚአብሔር የተወለደው ሁሉ ዓለምን ያሸንፋል። ዓለምን የሚያሸንፈው እምነታችን ነው። ኢየሱስ የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው ይላል። በውሃና በደም የመጣ ይህ ነው፣ እሱም ኢየሱስ ክርስቶስ በውሃና በደም እንጂ በውሃ ብቻ አይደለም። መንፈስም እውነት ነውና የሚመሰክረው መንፈስ ነው። የሚመሰክሩት መንፈሱ፣ ውሃው፣ ደሙ ሦስቱ ናቸው። ሦስቱም በአንድ ይስማማሉ። የሰው ምስክር ብንቀበል የእግዚአብሔር ምስክር ከሱ ይልቅ ይበልጣል። ስለ ልጁ የመሰከረው የእግዚአብሔር ምስክር ይህ ነውና። ምን የሚል? በእግዚአብሔር ልጅ የሚያምን በነፍሱ ምስክር አለው። በእግዚአብሔር የማያምን እግዚአብሔር ስለ ልጁ የመሰከረው ምስክር ስላላመነ ሐሰተኛ አድርጎታል። እግዚአብሔርም የዘላለም ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው።
ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ሕይወት የለውም የሚለውን ካነሳ በኋላ ነው የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህን ጽፌላችኋለሁ። ልጁ ያለው ሕይወት አለው፣ ልጁ የሌለው ሕይወት የለውም ተብሎ እንደተዘጋ ማሰብ መቻል አለብን። ታዲያ ይህ ስም እንዴት ከበረ የሚለውን ሀሳብ ከፊልጵስዩስ መልእክት የመጨረሻ ክፍለ ንባብ አድርገን ክፍሉን እንዘጋዋለን። ምክንያቱም ይሄ የከበረ ስም ምላስ ሁሉ ያው ሊያመሰግነው የሚገባ፣ ጉልበት ሊሰግድለት የሚገባ ስም እንደሆነ አውጀን መዝጋት ስላለብን የፊልጵስዩስ መልእክት ምዕራፍ 2 ያው ከቁጥር 1 አንስቶ ክፍለ ንባቡን እናንበዋለን። አንብቡት። እኔ ከ5 አንስቶ አነበዋለሁ። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። እሱም በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባው ነገር አልቆጠረም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞት ይኸውም የመስቀል ሞት እንኳን የታዘዘ ሆነ ይላል። ኢየሱስ ከላይ ታችን የመጣው ለሞት ነው የታዘዘው። ሊያውም ለመስቀል ሞት ራሱን አሳልፎ የአባቱን ፈቃድ የፈጸመ፣ የአባቱን ትእዛዝ የፈጸመ ኢየሱስ ብቻ ነው። በምድር የሰጠኝን ስራ ፈጽሜ አከበርኩ ማለት የቻለ ኢየሱስ ብቻ ነው። ስለዚህ ለዚህ ሁሉ ታዘዘ። ከአብ ጋር መተካከል ሲኖረው እንደ መቀማት ሳይቆጥር በእኛ ምሳሌ የማይመጥነው ማለት እኮ ነው። ኃጢአተኛ ማንነት፣ ይሄ የሰው ልጅን ዝቅ ያለ ማንነት፣ የባሪያ ማንነትን፣ ሞቱ ደግሞ በሚደንቅ ሁኔታ የመስቀል ሞት የክብር ሞት አይደለም፣ የውርደት ሞት ነው እና ለዚህ ሁሉ ፈቃደኛ ሆኖ ታዘዘ ይለናል። ግን ይሄ ደግሞ ምንድን ነው ያመጣው ብለን ስናይ ለመስቀል ሞት እንኳን የታዘዘ ሆነ ካለ በኋላ በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስም ሁሉ በላይ ስምን ሰጠው ይላል። ከስም ሁሉ በላይ የሆነ ስምን ሰጠው። ይህም በሰማይም በምድርም ከምድር በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ፣ በኢየሱስ ስም ይንበረከኩ ዘንድ፣ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ይላል። ስለዚህ በኢየሱስ ስም እንድንበረከክ የተሰጠው የክብር ስም፣ ከፍ ከፍ የተደረገ ስም፣ እንደገና ከስም ሁሉ በላይ የሆነ ስም ኢየሱስ ብቻ ነው። ለዚህ ነው መዳኛችን የሆነ ስም ያለው። ውድ ክርስቲያን ወገኖቻችን፣ በተለይ በዚህ የጌታችን ኢየሱስ ክርስቶስ የልደት በዓልን ስናስብ እግዚአብሔር ይመስገን ባለቤቱ ሌላ አይደለምና ወደ ሌላም ወደዚህም ወደዛም እንዳንል ቢያንስ እንኳን በዓሉ የሚነግረን ኢየሱስ ክርስቶስ ሰው እንደሆነ ነውና ለሌላ የማንሰጠው ነውና የኢየሱስ ክርስቶስን ሰው መሆን እያሰብን በስሙ ያገኘነውን መድኃኒት፣ በስጋ ያገኘነውን ፈውስ፣ ከአጋንንት ነፃ መውጣታችን፣ ከኃጢአት ደግሞ ይቅርታ ማግኘታችንን እያሰብን የዘላለም ሕይወታችንን ልናሰላስል ይጋብዘናል ማለት ነው። በዚህ መንፈስ ሆነን ይሄን በዓል እንድናከብር ወይም ደግሞ ይሄን የመታሰቢያ በዓል እንድናስብ በክርስቶስ ፍቅር እንጠይቃችኋለን። በዚሁ አጋጣሚ በድጋሚ በመላው ዓለም የምትገኙ ክርስቲያን ወገኖቻችን እንዲሁም ደግሞ በሐመረ ወንጌል ዘኢትዮጵያ በወንጌል አገልግሎት አብራችሁን የምትሰሩ የተሰለፋችሁ አገልጋዮች የሆናችሁ በተለያየ ስፍራ ላይ በሀገራችንም በውጭ ዓለም ያላችሁ ወገኖቻችን እንኳን አደረሳችሁ ለማለት እወዳለሁ። የጌታ ጸጋና ሰላም ከሁላችን ጋር ይሁን።